ላላዬ ላላዬ ላልሰማ ላላዬ ላላዬ ላልሰማ ላልሰማ ላላዬ ላዬ ላልሰማ። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። እንኳን አደረሰን፣ እንኳን አደረሳችሁ። ዛሬ በጥምቀት በዓል ሶስተኛው ቀን ላይ እንገኛለን ማለት ነው። እንኳን አደረሳችሁ፣ እንኳን አደረሰን። ትናንት የዓመቱ ቅዱስ ሚካኤል ነበረ ማለት ነው። ዛሬም ጥምቀት ነው። ነገም ከነገ ወዲያም ጥምቀት ነው ማለት ነው። ስለዚህ እንኳን ለጥምቀት በዓል በሰላም አደረሳችሁ አደረሰን እያልን እጅግ በጣም ገራሚ የሆኑ አርቲስቶች በጥምቀት ላይ ያሳለፉትን እናያለን ማለት ነው። እንዲሁም ደግሞ ሙስሊሙም ክርስቲያኑም ከአንድ ላይ ሆኖ በጥምቀት በዓል ማለት ነው ያደረገውን ነገር በጣም በጣም እጅግ አስደናቂ ነገሮችን እናያለን ማለት ነው። እንዲሁም በዓለም ደረጃ የዘንድሮ ጥምቀት በዓለም ደረጃ በተለይ በአረብ ሀገራት እንዲሁም ደግሞ በአረበኛ ተዘግቧል ማለት ነው። የዘንድሮ የጥምቀት በዓል በአረበኛ ተዘግቧል። አረቦች ስለ ተዋህዶ፣ ስለ ኦርቶዶክስ፣ በተለይ ስለ ጥምቀት ባለው ነገር ምን አሉ የሚለውን እንግዲህ ከራሳቸው አንደበት የምንሰማ ይሆናል ማለት ነው። እጅግ በጣም አስደናቂ ነገሮችን አይተናል። ዩቱበሮችም በሰዓቱ የተገኙ ዩቱበሮች እዛው ኢትዮጵያ ውስጥ ማለት ነው። ብቻ እጅግ በጣም ደስ የሚል ድባብ አለው። ውቢቷ ወልዲያ ወጣቶችም እንዲሁም ደግሞ በጎንደርም በአዲስ አበባም በባህር ዳርም ያለው ነገር በሙሉ እናያለን። የታዋቂ አርቲስቶችን የጥምቀት ውሎም እናያለን ማለት ነው። ዳይ ወደ ቪዲዮ። በመጀመሪያም አዲስ ዓለም ጌታነህ፣ ሳሮን ያችኛዋ ማለት ነው። ቀውጤ የሆኑ አርቲስቶች እዩዋቸው። አዎ፣ ሳሮን አየልኝ ሳትሆን ሳሮን ሁለተኛዋ ሳሮን ማለት ነው።
የሰሜን ተራሮች ዓለም ያደነቀሽ ገራገር ሰወለ።
ጎንደር ጎንደር የቴዎድሮስ ሀገር፣ የአንዲት ኢትዮጵያ ዋልታና ማገር፣ ነፍሱን የሰጣት እዚህ ዓለም ንቆ አገር ታስሮ የነበረው ተፈታው 6 ኪሎ አቋም ሹሩባው ላይ ኪዳን እንሰር እንዳንለያይ፣ ነፍሱን የሰጣት እስቲ ሀገር ንቆ አገር ሊያቆም ነው ቴዎድሮስ ወድቆ።
ኧረ በለው ቀውጢ ነው፣ ቀውጢ ነው። በተለይ በዘንድሮ ዓመት ጎንደር፣ ያው ጎንደር የታወቀ ነው። ዞሮ ዞሮ ጥምቀት ከተባለ ያው በአንደኝነት ደረጃ ጎንደር ነው የሚወሰደው ማለት ነው። ምክንያቱም 44 ታቦቶች ያሉባት የተቀደሰች ሀገር ስለሆነች ማለት ነው። ብቻ እጅግ በጣም ገራሚ ገራሚ ነገሮች አሉ፣ አብረን የምናይ ይሆናል ማለት ነው። እንዲሁም ሙስሊሙም ክርስቲያኑም በአንድ ላይ ሆኖ ያሳየውን ድባብም እናያለን። ከዛ በፊት ግን አረቦች ስለ ጥምቀት በዓል ምን አሉ የሚለውን እስኪ መጀመሪያ እንይ።
تخصيصها وتجهيزها لهذا الغرض، وذلك إحياء لذكرى اليسوع عيسى عليه السلام المعمداني كما يعتقد الإخوة المسيحيون في البلاد. وبدأ المسيحيون في أديس أبابا احتفالاتهم بعيد الغطاس التي تستمر ل3 أيام وسط تظاهرات دينية كبرى، حيث توافد أتباع الديانة المسيحية المختلفة إلى الكنائس للمشاركة في مراسم احتفالية إخراج التوابيت إلى ساحة جان ميدا وميادين أخرى وسط العاصمة. ويجتمع مئات من أتباع الكنيسة الأرثوذكسية بصفة خاصة حول التوابيت التي يتم تجميعها في الساحات المذكورة، ليبدأ الكهنة برش الماء المبارك على المصلين في ذكرى معمودية المسيح.
وشهدت مراسم إخراج التوابيت مسيرة حافلة للمشاركين تخللتها ترانيم دينية في مشهد ديني بهيج، إذ زينت شوارع العاصمة بالعلم الإثيوبي وقصاصات من القماش بألوان العلم نفسه. ويمكث التوابيت وهو عبارة عن صندوق كبير على شكل نعش توجد
የአረብ ጋዜጠኛዋ ያለችውን ሰምታችኋል። እንግዲህ በዚህ መልኩ በዚህ ዓለም በዚህ ደረጃ አውቆታል ማለት ነው። እንዲሁም በኢቲቪ፣ ያው በኢቲቪ ስለቀረበ እንጂ በኢቲቪ የቀረቡ እንግሊዛውያን ወይም ደግሞ የውጭ ሀገር ዜጎች በተለይ በጥምቀት ማንኛውም ቦታ ማንኛውም ዓለም ላይ ያለ ሰው ወይም ደግሞ በዚች ዓለም ላይ የሚገኝ ማንኛውም ሰው ኢትዮጵያን መምጣት ያለበት፣ ኢትዮጵያ መጥቶ ነው ይሄንን ማየት ያለበት። ምን አይነት ነገር ነው? የሆነ የሚስብ ነገር አለው እና ኢትዮጵያ መምጣት ነው ያለበት። ወደ ሌላ ሀገራቶች ከሚሄዱ በጥምቀት ጊዜ ኢትዮጵያ በቃ መስከረምን መግባት ያለባቸው፣ I mean ጥርን መግባት ያለባቸው ኢትዮጵያ ውስጥ ነው። በቃ ማለት መግለጽ በማይችሉበት ቋንቋ መግለጽ ራሱ እስከሚያቅታቸው ድረስ ማለት ነው እንግሊዞች ማለት ነው። እና እጅግ በጣም ገራሚ ገራሚ፣ እኔ እንጃ፣ እኔ በጣም የተለየ ነው ማለት ነው። እና ይሄንን ይመስላል። የአረብ ጋዜጠኞችም በዚህ መልኩ እየዘገቡት ይገኛሉ ማለት ነው። ስለዚህ ዓለም በዚህ ያህል ዓለም በዚህ ደረጃ አውቆታል ማለት ነው። እጅግ በጣም ደስ ይላል። የጎንደር ፈርጦች መዓዛ አምባቸው፣ ሳሮን፣ አዲስ ዓለም ጌታነህ፣ ማሪ ደገፈው፣ ታማኝ በየነ፣ ጥሩነህ እንዴ እንዳለ ባለስልጣናቶች ራሱ በለው፣ የኢትዮጵያ ወታደሮች፣ የኢትዮጵያ መከላከያዎች፣ ልዩ ኃይሎች በጣም ደስ ይላል። እጅግ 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 በጣም ነው ደስ የሚለው። በቃ የተለየ ነው ታውቃላችሁ፣ የተለየ ነው እና እጅግ በጣም ደስ የሚል አይነው ቃላት ራሱ የሚያጥረው ነገር ነው ማለት ነው። ይሄን እዩልኝ፣ እዩት፣ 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 እዩት። እጅግ በጣም ደስ የሚል፣ አስቡት፣ መከባበር፣ መፋቀር፣ መዋደድ በተግባር ማለት ነው። እናንተ እዚህ በቲክቶክ ላይ እንደምታቦኩት ወይኔ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቲክቶክ ላይ ያላችሁ ስለ ሃይማኖት አንዱ እንዲህ ነው። ኧረ በስመ አብ ምን አይነት ቆሻሾች እንደሆናችሁ ግን እኔ ግራ ነው የሚገባኝ ማለት ነው። ቲክቶክ ላይ ያላችሁ ስለማታውቁት ነገር አይደለም ስለሌላ ሰው እምነት፣ ስለራሳችሁ እምነት እንኳን የማታውቁ ማለት ነው። እጅግ በጣም የወረዳችሁ ሰዎች አላችሁ። በጣም የወረዳችሁ ደግሞ እኮ ትልልቅ ናቸው፣ ወንዶች ናቸው። ግን ምን ዋጋ አለው? እድሜ አያስተምርም። እድሜ ቁጥር እንጂ እድሜ እውቀት አይሆንም። እድሜ እኔ እንጃ ምን እንደምላችሁ አላውቅም። ብቻ ፈጣሪ በእውነት ልቦና ይስጣችሁ ነው የሚባለው ማለት ነው። ምን አገባችሁ ከቶ ዝም ብላችሁ ብታዩ። እናንተ የት ነው ያላችሁ? ከኢትዮጵያ ውጭ። በቃ አርፋችሁ ቁጭ በሉ እስኪ፣ መላሳችሁን ዝጉት፣ ልሳናችሁ ይዘጋ እንጂ። በስመ አብ። በስራ ላይ ደቡብ አፍሪካ እንዴት ደስ እንደሚሉ እያቸው፣ ባህላቸው ምናምን ነገር እንዴት ደስ እንደሚሉ በጣም ደስ የሚል፣ እጅግ በጣም ደስ የሚል። Okay ዩቱበሮች፣ ልጅ ቢኒ፣ ልጅ ቢኒ እንግዲህ ያው ሎሚዋን ወደ ላይ አንጥሯታል። እንግዲህ ወዴት እንደሚወረውራት I don't know። ብቻ ልጅ ቢኒ እንግዲህ በዚህ መልኩ ይሄንን ይመስላል ማለት ነው። በእውነት መታደል ነው በኢትዮጵያ መገኘት። በአሁኑ ሰዓት በኢትዮጵያ መገኘት እጅግ በጣም መታደል ነው። እንደ እግዚአብሔር ፈቃድ የዛሬ ዓመት እኛም ሎሚ እየተወረወረብን በሀገራችን ላይ ጥምቀትን እያከበርን ሸር ብትን እያልን የቀጥታ ስርጭት ከዋናው ስታዲዮ እናሳያለን። ቸር ያድርሰን። ቡም። ቀጣይ መሲና ብሬክስ እጅግ በጣም ደስ ይላሉ። ታያቸዋላችሁ። እጅግ በጣም ደስ ይላል። የባህል ልብሱም በጣም አምሮባቸዋል። በጣም ውብ ነው። እንደምታያቸው እንግዲህ በዚህ መልኩ ብሬክስ እና መሲ በጥምቀት በዓል በሀገራቸው ላይ ማለት ነው እጅግ በጣም መታደል ነው። እኔ የምለው ከዚህ በፊት ተጣሉ ነው ተፋቱ ነው ምናምን ስትሉ ነበር አይደለ? መቼም የማትገቡበት የለምና በተለይ አንዲት ሴት አለች፣ YouTuber ናት መሰለኝ። በቃ የሰው ስጋ ብቻ የምታላምጣለች። እግዚአብሔር ይቅር ይበላትና ወደ ልቦኗ የመልሳት እንጂ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቃ የሰው ስጋ ማላመጥ ነው ስራዋ። እሷ ነች ተፋቱ ብላ መንገድ ከፈተች፣ በዛውም ደግሞ ሌሎች ገቡበት ማለት ነው። እና ለምንድን ነው ግን ለሰዎች ምቀኛ የምንሆኑ? ለምንድን ነው የሰዎች ደስታ የማያስደስተን? ለምንድን ነው የሚዋደዱ ሰዎች የሚፋቀሩ ሰዎች ከአንድ ላይ ስናያቸው አይናችን ደም የሚለብሰው? የራሳችሁን ሰው ፈልጉ፣ የራሳችሁን ሰው ምረጡ።
ለእናንተ ያለውን እግዚአብሔር አዘጋጅቶታል እኮ፣ የትም አያመልጥም፣ የትም አይሄድም። ስለዚህ እኔ እንጃ፣ እኔ ብቻ በተለይ አንዲት ልጅ አለች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ኢትዮጵያ የፍቅር ሀገር ናት። ኢትዮጵያ የሰላም ሀገር ናት። ኢትዮጵያ የመላው ዓለም ሀገር ናት። አንድነት እንጂ መለያየት የሌለባት ሀገር ናት። ደግሞ ያለነውን ሁኔታ አስወግደን ለወደፊቱ እግዚአብሔር ሁልጊዜ መሐሪ ነው። እግዚአብሔር ፍቅር ነው። እግዚአብሔር ሰላም ነው። እግዚአብሔር ትሁት ነው። እግዚአብሔር ትዕግስት ነው። አሁን ተመልሰን በነበረን ፍቅርና ሰላም፣ አንድነት፣ ትዕግስት፣ ትህትና፣ ርኅራሄ የተገኘን እንደሆነ እግዚአብሔር ሕዝቡን ይምራል። ሕዝቡን አይጥልም፣ ምሕረቱን ይልካል። መዋደድን፣ አንድነትን፣ ፍቅርን፣ ሰላምን፣ አንድነት መኖርን፣ ሰላም በሰላም የኖርን እንደሆን እግዚአብሔር ምሕረቱን ለኢትዮጵያ ለመላው ዓለምም ይልካል።
እውነት ነው፣ እውነት ነው። ሰላም ሲኖረን፣ ፍቅር ሲኖረን፣ አንድነት ሲኖረን ፈጣሪም ለእኛ ምሕረቱን ሰላሙን ይልክልናል ማለት ነው። እርስ በራሳችን እየተባላን ግን ምንም አይነት ሰላም ከፈጣሪ ልናገኝ አንችልም። ምክንያቱም ፈጣሪ ስናስደስተው ነው እኛን ደግሞ ይቅር የሚለንና የሚመራን ማለት ነው። Oh my God፣ ይታያችኋል። የህዝቡ ብዛት ያለው ድባብ ያለው እንዴት ነው ደስ የሚለው! እጅግ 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 በጣም ነው ደስ የሚለው። እጅግ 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 ነው በጣም ደስ የሚለው ማለት ነው። እኔ እንጃ ምን ብዬ እንደምገልጸው ብቻ አላውቅም። Wow! እንዴት ነው ደስ የሚለው በእግዚአብሔር፣ እንዴት ነው ደስ የሚለው በድንግል ማርያም።
ቅዱስ ሚካኤል የኛ አባት፣ ሰላም አድለን ምሕረት ለካ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት። በስዕልህ ፊት ሚካኤል እሰግዳለሁ፣ ሚካኤል ፈጥነህ አረጋጋኝ፣ ሚካኤል አለው በለኝ፣ ሚካኤል ፍቅርን አድለን ምሕረት፣ ቅዱስ ሚካኤል የኛ አባት፣ ሰላም አድለን ምሕረት፣ ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን።
ቅዱስ ሚካኤል በትናንትናው ዕለት በዚህ መልኩ ታቦቱ ገብቷል ማለት ነው። በዚህ መልኩ እንደምታዩት ማለት ነው። እጅግ በጣም ደስ ይላል። እጅግ በጣም እኔ እንጃ መግለጽ እራሱ አልችልም ማለት ነው። የከርሞ ሰው ይበለን፣ ከአመት ከአመቱ ያድርሰን። አቤት አቤት! ይሄን ጃኖ ቀሚስ እንዴት ነው ያሳመራቸው? በፈጣሪ እንዴት ነው ፋሲል ያሳመራቸው? ፋሲሎ እንዴት ነው ያሳመራቸው? በፈጣሪ ውበቱን ደፋባቸው እኮ በለው፣ ውበቱን ደፋባቸው፣ ውበቱን ደፋባቸው። በጣም ነው ደስ የሚሉት፣ በጣም ነው የሚያምሩት። ኢትዮጵያ ውስጥ ለካም እንዳለ ቆንጆ ብቻ ነው እንዲህ ያለው፣ በፈጣሪ እንዳለ የሚያማልሉ ሴቶች አይደል እንዲህ ያሉት። ከሰው ይጠብቃችሁ። የውቢቷ ወልዲያ ወጣቶች፣ የወልዲያ ከተማ ወጣቶች እንግዲህ በዚህ መልኩ እንደምታዩቸው በዚህ መልኩ በጣም ደስ በሚል መልኩ በዚህ አሳልፈዋል ማለት ነው። እጅግ በጣም አለባበሳቸው ምናምናቸው ፓ የሌለ ነው። እናቴ ኑሩልን።
ኑሩልን። በጣም ነው ደስ የሚሉት ማለት ነው። በጣም ደስ ነው የሚሉት። ወልዲያ ያደግኩባት ከተማ ነች። ያሳደገችኝ ከተማ ነች ወልዲያ። በጣም ደስ ይላሉ፣ እጅግ በጣም ማለት ነው። አርቲስቶችማ አምሮባቸዋል፣ አምሮባቸዋል። ፓ ፓ እነ ሳሮን በለው፣ ሳሮን 1፣ ሳሮን 2፣ አዲስ ዓለም፣ መሰረት፣ ቃልዬ፣ ቃል ሞቲርሳኝ አንቺንማ እንዴት ቃልዬ ቃል ደስ ትላለች። በጣም ደስ የምትለኝ፣ እጅግ በጣም የምወዳት ኩሩ ኢትዮጵያዊ፣ በማንነቷ የማትደራደር፣ እኔ እንጃ ብቻ በጣም ደስ ትለኛለች። በጣም እወዳታለሁ። ሰላምሽ ይብዛ እህቴ። ክቡራን አድማጭ ተመልካቾች፣ እንግዲህ ከብዙ በጥቂቱ ይሄንን ይመስል ነበረ። ያው እንዳሾፍኳችሁ ሾፍ ሾፍ እንዳደረጋችሁት እንዳያችሁት ይሄንን ይመስል ነበረ። እጅግ በጣም ደስ የሚል ድባብ አለው። እጅግ በጣም ደስ የሚል ድባብ አለው። አስቀኑኝ፣ በእውነት እንዴ በጣም ነው ያስቀኑኝ። እንደ ፈጣሪ ፍቃድ የዛሬ ዓመት ሀገራችን ላይ እኛም በዚህ መልኩ እናሳልፋለን ማለት ነው። ቸር ያድርሰን፣ እድሜ ይስጠን፣ ጤና ይስጠን፣ ተስፋ ይኖረን። ይህንን ዋናው ነገር። በጣም ደስ የሚል ፕሮግራም ነበረ። እጅግ በጣም ወድጄዋለሁ። በተለይ በዘንድሮ እኔ እንጃ በጣም ለየት ያለ ነው። ዓለም በኮሮና ስትታመስ፣ ዓለም በኮሮናና በተለይ በአዲስ ኮሮና መጣ በሚባለው ስትታመስ፣ ኢትዮጵያ ግን ፈጣሪን ይዛ፣ ኢትዮጵያ ግን እግዚአብሔርን ይዛ፣ ኢትዮጵያ ግን አምላኳን ይዛ በዚህ መልኩ ህዝቦቿ ያለምንም ማስክ ያለምንም ነገር ሸር ብትን ያሉ ጥምቀትን በዚህ መልኩ ማሳለፋቸው ራሱ እኛ ከዓለም የተለየን እንደሆነች፣ ኢትዮጵያ ከዓለም የተለየች እንደሆነች፣ እኛ ከዓለም የተለየን እንደሆነ አንድ ማሳያ ነው ማለት ነው። ስለዚህ ክብር ለኢትዮጵያ፣ ክብር ለኢትዮጵያ ህዝቦች፣ ክብር ለታላቁ ለኃያሉ ጌታ፣ ለኢትዮጵያ ጠባቂ የኢትዮጵያ አምላክ አይተኛም። ስለዚህ ክብር ለኢትዮጵያ፣ ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ሁሌም ደስ ይበላትኝ፣ ህዝቦቿ በፍቅር በደስታ እንዲኖሩ ትንሣኤውን ሁሉ እግዚአብሔር እንዲምረና ይቅር እንዲለና የሰው ልጅ በተስፋ ነው የሚኖረውና ተስፋ ይስጠነ፣ እምነትን ፍቅርን አንጣ። እግዚአብሔር ከክፉ ነገር ይጠብቀን፣ የህዝቦቿን ሰላም ይመልስልን። እየሆነው ባለው ነገር በሙሉ ፈጣሪ አይቶነ ምሕረቱን ይላክልን፣ ፍቅርን ይስጠን ለማለት ነው። ሙስሊም ወገኖቻችንም በዚህ መልኩ እንደምታዩት ማለት ነው። ኦርቶዶክሳውያን ወገኖቻችንም በዚህ መልኩ እንደምታዩቸው ማለት ነው። እንደዚህ አንድ ሆነው አሳልፈዋል ማለት ነው። ይህ ደግሞ እጅግ በጣም ለኢትዮጵያ ኩራት ነው። ይሄ ያለው በኢትዮጵያ ነው። ይሄ ያለው በኢትዮጵያ ምድር ላይ ነው። ስለዚህ ክብር ለኢትዮጵያ፣ ክብር ለኢትዮጵያ፣ ክብር ለኢትዮጵያ። ክቡራን አድማጭ ተመልካቾች፣ የነበረን ቆይታ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላማችሁ ይብዛልኝ። Bye።